አንድ ጊዜ ቢቢሲ ሰራ ጥናት እና የኢንተርኔት ተጠቃሚዎች፣ ማንኛውም ኢንተርኔት ተጠቃሚዎች internet traffic ምንድን ነው የሚያደርጉት ኢንተርኔት ላይ ብሎ አጠና። 50% የኢንተርኔት ተጠቃሚዎች ፖርኖግራፊ እያዩ ነው። የ12 ዓመት ልጅ ማወቅ የሌለባትን ብዙ ነገሮች ታውቃለች። ማለት አሁን sexual የሆኑ የተለያዩ ነገሮችን ማወቅ የሌለባትን ነገሮች ታውቃለች። ብዙ ችግር ቤት ውስጥ አለ። ከድህነት ጀምሮ ከትዳር ጋር የተያያዘ በጣም ብዙ ችግሮች። ድንግልና እንደ ፋራነት የሚቆጠርባቸው ሀገሮች አሉ። አንዳንዶች በ21 ዓመቷ ድንግል ከሆነች ወደ psychiatrist የሚወስዱ ቦታዎች አሉ። አንድ ሁሉን ነገር መልስ የሚሰጥ አዋቂ ሰው ነበር አንድ ሀገር ይባላል። እና ሁለት ወጣቶች ሆነው ዛሬ እናሳስተዋለን ብለው ሄዱ እዛ አዋቂ ጥበበኛው ሰው ጋር። እና ያደረጉት ምንድነው? ቢራቢሮዋ እንደዚህ በእጃቸው ይዘው ሄዱ። አንዱ በእጁ ያዘና አሁን ሄድና እቺ በእጅ ያለችው ቢራቢሮ በህይወት አለች ወይስ ሞታለች ብለን እንጠይቀዋለን አሉ። ሞታለች ካለ ተሳሳትክ ብለን እንለቃታለን አሉ። አልሞተችም። አይ ሞታለች በህይወት አለች ካለ ደግሞ ጭፍልቅ እዛው እጄ ላይ ስለሆነ ጭፍልቅ እናደርጋትና ሞታለች ተሳስተሃል እንለዋለን አሉ።
በህይወት አለ።
ከዛ ጠይቡ ሰው ጋር ሄዱና በእጄ ቢራቢሮ ይዣለሁ። አሁን ሌሎቹም ወጣቶች ከበዋል ሲሳሳት ለማየት። በእጄ ቢራቢሮ ይዣለሁ፣ ሞታለች ወይስ በህይወት አለች ብሎ ጠየቀ። ሞታለች ካለው ሊለቅ፣ በህይወት አለች ካለው ጭፍልቅ ሊያደርጋት። ከዛ ጠይቡ ሰው ምን አለ? የእሷ እድል ፈንታ ያለው እጅህ ውስጥ ነው አለው። ያንተ እጅ ውስጥ ነው ያለው። ለወጣቶች የምነግራቸው ይሄን ነው። ህይወታችሁ እጃችሁ ውስጥ ነው። You can destroy it፣ ልታጠፉት ትችላላችሁ፣ ልታለሙት ትችላላችሁ። It's up to you። ወላጅ ይታገላል ይታገላል ይታገላል፣ ወጣቶችን ሰው ለማድረግ እንዳይበላሹበት ይታገላል። ግን በወጣቱ እጅ ነው። በተለይ አሁን high school ጨርሰው ኮሌጅ ሲገቡ የሚቆጣጠር የለም።
ትክክል።
ከዛ በእጅ ነው። ከፈለክ ትጨፈልቃታለህ ህይወትህን፣ ከፈለክ ደግሞ ቢራቢሮ ታደርጋታለህ። እና ትክክለኛውን መንገድ እንዲመርጡ ነው ወጣቶቻችን የምንፈልገው። ህይወታችሁ በእጃችሁ ነው።
በጣም።
Mommy ን ለማስደሰት አይደለም፣ daddy ን ለማስደሰት አይደለም። እነሱ ለእናንተ ብለው ነው። ዓለም አቀፍ ደረጃ የተቀመጠ ችግር premature sex ነው። በግልጽ ማውራት ስላለ ያለ ጊዜው ያለ እድሜ የሆነ አካላዊ የፍቅር ግንኙነት ነው። That's too early። በጣም እድሜያቸው ሳይደርስ በኪዳን በሆነ relationship ውስጥ ሳይገቡ ለመሞከር ብለው ወይም አሁን ችግሩን መሰለሽ ብንል ድንግልና እንደ ፋራነት የሚቆጠርባቸው ሀገሮች አሉ። አንዳንዶች በ21 ዓመቷ ድንግል ከሆነች ወደ psychiatrist የሚወስዱ ቦታዎች አሉ። እንዴት እስካሁን ድረስ boyfriend አልያዝሽም ተብሎ። ግን ድንግልና ክብር ነው። ድንግልና የምትጠብቂው ነገር ነው። ከተቻለ እስከ ትዳር ድረስ የምትጠብቂው ነው እንጂ የምታፍሪበት አይደለም። ስለዚህ ያለ እድሜ የሆነ ቀድሞ ወደ sexual relationship ውስጥ መግባት ይህም ዓለም አቀፍ ችግር ነው። ተያይዞ ምን ይመጣል? እርግዝና። ተያይዞ ምን ይመጣል? ውርጃ፣ ከዛ ኢንፌክሽን፣ ከዛ ጣጣው ብዙ ነው። ስለዚህ ያለ እድሜ አሁን እነዚህ ከወጣቶቻችን እንዲርቁልን ነው የምንፈልገው።
በጣም።
11ኛው ዓለም አቀፍ ችግር prostitution ነው፣ ሴተኛ አዳሪነት ነው። ሴተኛ አዳሪነት በየሀገሩ አለ፣ እኛም ሀገር አለ። ያው ማታ ወጣ ማለትና ማየት አይደለም በብዛት ነው ያለው።
በብዛት። አዎ፣ በጣም።
የተለያዩ መንገዶች ላይ ስትሄጂ ማታ ብትወጪ ወጣቶች ናቸው የሚቆሙት በአብዛኛው። ከዛ ደግሞ ከትምህርት ቤት ወጥተው ደግሞ ከአንዳንድ ዩኒቨርሲቲዎች ደግሞ ወጥተው እንደዛ የሚያደርጉ አሉ። ይሄ እኛም ችግር ነው። ከዛ 12ኛው homosexuality ነው፣ ግብረ ሰዶም ነው። ግብረ ሰዶም በጣም ብዙ ሀገሮችን አጥለቅልቋል። በየቦታው እንደ መብታችን ይጠበቅ ይላሉ። እኛ ሀገር በጣም ጥሩ ሰዎች አሉ፣ ይህንን fight የሚያደርጉ በጣም ማከብራቸው እንደነ መምህር ደረጀ ዘወይንዬ፣ እንደነ ዶክተር ስዩም አንቶኒዮስ በጣም credit ልንሰጣቸው የሚገባ እንደዚህ ቆመው fight የሚያደርጉ ሰዎች አሉና ይሄ እነሱን በጣም support ልናደርጋቸው ይገባል። እኛ ሀገርም አለ ይሄ ችግር።
ይሄ ችግር ደግሞ እንዳይስፋፋ ቆመው እነ መምህር ደረጀ ዘወይኒ፣ እነ ስዩም አንቶኒዮስ በጣም fight ሲያደርጉ እናያለን እና ሊከበሩ ይገባል። 13ኛው በጣም ዓለም አቀፍ ችግር ፖርኖግራፊ ነው። ፖርኖግራፊ በጣም አደንዛዥ፣ አእምሮን የሚጎዳ፣ ትልቅ ትንሽ የማይል፣ በተለይ ወጣቱን አስሮ የሚይዝ ፖርኖግራፊ ነው። አንድ ጊዜ ቢቢሲ ሰራ ጥናት እና የኢንተርኔት ተጠቃሚዎች፣ ማንኛውም ኢንተርኔት ተጠቃሚዎች ኢንተርኔት ትራፊክ ምንድን ነው የሚያደርጉት ኢንተርኔት ላይ ብሎ አጠና። ከዛ ምን አገኘ መሰለሽ? 50% የኢንተርኔት ተጠቃሚዎች ፖርኖግራፊ እያዩ ነው ዓለም ላይ። ማለት በአሁኑ ሰዓት ኢንተርኔት ከሚጠቀሙ ሰዎች ከ150ው ፖርኖግራፊ እያዩ ነው። አረቡ በይ፣ ነጩ በይ፣ ጥቁሩ በይ፣ አፍሪካዊው በይ፣ በጣም ከባድ ኢንዱስትሪ ነው። አንዴ ከገቡበት ለመውጣት ያስቸግራል። ስለዚህ ሌላው ችግር ፖርኖግራፊ ነው። የእኛም ወጣቶች እሱ ችግር እንዳለባቸው ግልጽ ነው። በፊት በየመንገዱ ሲዲ ይሸጥ ነበር። አሁን ደግሞ በየስልክ መጥቷል። ከገቡበት በጣም በጣም መጥፎ፣ አእምሮን የሚያደነዝዝ፣ የወደፊት የፍቅር ግንኙነታቸውን ሁሉ የሚያበላሽ ነው። ባለትዳርም ሆኖ ደግሞ ይሄንን የሚያዩ ማወቅ ያለባቸው እውነተኛውን የፍቅር ግንኙነት ውስጥ ሲመጡ ይገላቸዋል፣ ይጎዳቸዋል በጣም። ፖርኖግራፊ ነው። 14ኛው materialism ነው። ቁሳቁስ ላይ ማተኮር፣ በቃ ትኩረታቸው እንትን ላይ፣ ትኩረታቸው እቃ ላይ፣ cellphone ኣቸው ላይ፣ iPad ኣቸው ላይ፣ አካል እሱ ላይ መሆን materialism እሱ አለ። 15ኛው armed conflict ነው። ማለት በመሳሪያ ይዞ መገዳደል ነው። ብዙ ሀገር አለ። ይሄ ዓለም አቀፍ ችግር ነው፣ የእኛም ችግር ነው። 16ኛው racial conflict ነው። ማለት ለምሳሌ ጥቁሮች ከነጮች፣ ብሔር ከብሔር እንደዛ አይነት conflict ደግሞ አለ እና ይሄ በብሔር ላይ የተመሰረተ ግጭት ደግሞ አለ፣ racial conflict። ከዛ intergenerational conflict ደግሞ አለ። Intergenerational conflict ማለት ወጣቱ ያለበት ትውልድና አባትና እናቱ ያሉበት ትውልድ መካከል ልዩነት አለ፣ conflict አለ። Understand አይደራረጉም። እነዚህ እነዛን understand ለማድረግ አይሞክርም፣ እነዛ እነዚህን understand ለማድረግ አይሞክርም። ከዛ conflict አለ። እነዛ የእኛ ትውልዶች ወጣቶቹን እያዩ ምንድናቸው እነዚህ ይላሉ፣ ምንድናቸው እነዚህ ይላሉ። ወጣቶቹ ደግሞ እነዛን እያዩ በጣም old fashioned፣ በጣም በቃ ያረጀ አስተሳሰብ ያላቸው አድርገው ደግሞ እነሱ ነው ያሉ። ስለዚህ generational gap አለ፣ generational conflict አለ። እነዚህ ሁሉ deal ልናደርጋቸው ልናስብባቸው የሚገቡ ችግሮች ናቸው። 18ኛው problems at home፣ ቤት ውስጥ ያሉ ችግሮች። ቤት ውስጥ ያሉ ችግሮች ኃይለኛ አባት፣ የሚጠጣ አባት፣ የሚደባደብ አባት፣ ሚስቱን የሚደበድብ አባት፣ ልጆቹ ላይ የሚጮህ አባት፣ ከዛ ሚስት ባልና ሚስት ተጣልቶ በጣም ሲጨቃጨቁ argue ሲያደርጉ መስማት፣ ለልጅ ጆሮን ይዞ ሲተኛ፣ ጆሮዋን ይዛ ስትተኛ፣ እንደዚህ አይነት ችግሮች። Single ከሆነች ደግሞ ወንድ ቤቷ ሲመጣ ብዙ ችግር ቤት ውስጥ አለ። ከድህነት ጀምሮ ከትዳር ጋር የተያያዘ በጣም ብዙ ችግሮች ቤታቸው ይመራቸዋል። አንዳንዴ እኮ ወጥተው ሜዳ የሚሄዱት፣ ጎዳና ተዳዳሪ የሚሆኑት እኮ በዛ ምክንያት ነው። ስለዚህ ይሄኛው ቤት ውስጥ ያለ ነው። 19ኛ too much exposure ይባላል። ማየት የሌለባቸውን ነገር ያያሉ በእድሜያቸው። የ12 ዓመት ልጅ ማወቅ የሌለባትን ብዙ ነገሮች ታውቃለች። ማለት አሁን sexual የሆኑ የተለያዩ ነገሮችን ማወቅ የሌለባትን ነገሮች ታውቃለች። መስማት የሌለባትን ነገሮች ትሰማለች። በዛ እድሜ ልታውቀው የማይገባትን ነገር 12 ዓመቷ 10 ዓመቷ ሆና ስታወራልሽ ትደነግጫለሽ። ይሄ over too much exposure ይባላል። የመጨረሻ accident ኦች እንዲህ የመሳሰሉት ናቸው። እና እነዚህ መሰረታዊ የወጣቶች ችግር ስራ ማጣቱም፣ ከዛ የትምህርት ችግሩ፣ የ cultural invasion ኑ፣ የ drug ኡ፣ የአልኮል violence ኡ፣ HIV ው፣ የበሽታው አይነት፣ ሴተኛ አዳሪነት፣ ሁሉም ግን አንድ ባንድ ልናስብበትና ልንወያይባቸው የሚገቡ ነገሮች ናቸው። ለዚህ ነው ሞዴል የሚሆኑ ጥሩ ስነ ምግባር ያላቸው ሰው የሚወዳቸው ከአርቲስቶችም ከምሁራንም ከመንግስት ሰዎችም እንዲህ ወጣቱ እያያቸው እንደዚህ መሆን እፈልጋለሁ፣ እንደሱ መሆን እፈልጋለሁ እንዲሉ እንፈልጋለን። ለምሳሌ አሜሪካ ውስጥ ለጥቁር አሜሪካኖች ኦባማ ጥሩ ሞዴል ሆኖ ነበር። ኦፕራም ጥሩ ሞዴል ሆና ነበር። እንደዚህ successful መሆን ይቻላል ብለው ጥሩ ሞዴል ሆነዋል። ኢትዮጵያ ውስጥም ኢትዮጵያውያን ሆነው እንደ እከሌ ሁኑ የምንላቸው role model የሚሆኑ ሰዎች ያስፈልጋል። ይሄ ተጽዕኖ ፈጣሪ ሆነን ከዛ የምንናገራቸው ነገሮች አጸያፊ ከሆኑ፣ አንደበታችን ካልተገራ፣ በየዩቲዩቡ በየፌስቡኩ ላይ የሚሰሙት ወጣቶቹ የሚሰሙት ነገር ለአእምሮን የሚያቆሽሽ ከሆነ ጉዳት አለው። ስለዚህ ሚዲያ ላይ የሚቀርቡ ነገሮች፣ በሚዲያ የሚተላለፉ ነገሮች ወጣቱን ታሳቢ ማድረግ አለባቸው። ይሄ influencing ነው። Influencer ሲሆኑ ተጽዕኖ የሚፈጥሩ ሰዎች የሚናገሩትን ነገር መጠንቀቅ አለባቸው። ምን ማለታቸው ነው የሚያስብል እኮ ነገር ትሰሚያለሽ። ምን ማለትህ ነው አግኝቼው ብጠይቀው ደስ ይለኛል። የተለያዩ ሰዎች እና እሱም መጠንቀቅ ያስፈልጋል። የመጨረሻው shepherding ነው፣ እረኝነት ነው። እረኝነት ማለት አሁን እዚህ ጋር የሃይማኖት ተቋማትን በጣም challenge ማድረግ እፈልጋለሁ። ውጪም አሜሪካ እንዲህ ሄደሽ ቤተ ክርስቲያኑ ሰው እየዘመረ እየተሰበከ እየተማረ ወጣቶቹስ basket ይጫወታሉ። የሚያስተምራቸው የለም፣ የለም፣ የሚያስተምራቸው የለም። አዲስ አበባ ውስጥስ ቸርቾች ሂጂ፣ youth program ተብሎ የወጣቶች ፕሮግራም ተብሎ ስድስት ወጣት ታገኛለሽ። የአዋቂስ ሙሉ ነው አዳራሹ። የወጣቶች ፕሮግራም ስድስት ሰው 13 ሰው አይመጣም ወጣቱ። ወጣቱ ላይ መስራት አለባቸው። ሁሉም ኦርቶዶክሶች ይሁኑ ካቶሊኮች ይሁኑ ወንጌላውያን ይሁኑ ወጣቱ ላይ መሰራት ያለበት መጠን አልተሰራም። ከዛ እረኝነት ማለት ደግሞ church ውስጥ ብቻ መከታተል ሳይሆን ቤታቸው ይሄዳል እረኛ። Pastoral ministry ነው እረኝነት። በሁሉም በኦርቶዶክስም በካቶሊክም በወንጌላውያንም በሙስሊም ሃይማኖትም ቤታቸው መሄድ አለባቸው ካህናት እኮ። ሰው church ሲመጣ ብቻ አይደለም፣ ቤታቸው ሄደው ምን እየሆነ ነው፣ ከበደስ እንዴት ነው፣ አለሚቱስ እንዴት ነች ብለው በየቤቱ visit። በፊት እኔ ሳውቅ አሁን ለምሳሌ ወንጌላውያን አካባቢ home visit ነበረ፣ ይኬዳል ወደ ቤት። ፓስተሮች ወንጌላውያን እንደዚህ ሆነው በየቤቱ ይሄዳሉ። እንዴት ናቸው ልጆቹ፣ እንዴት ናቸው፣ እከሌ እንዴት ሆነ እያሉ ይጠይቃሉ። ምናልባት በኦርቶዶክስ የነፍስ አባት ይሄ የዚህ ኩያ ይሁን አላውቅም፣ ግን ካህናት ወደ ቤት መሄድ አለባቸው። ህዝቡ ወደ እነሱ ብቻ ሳይሆን እነሱ ደግሞ ወደ ቤት ሄደው ወጣቶቹ በምን ሁኔታ ላይ እንዳሉ ማየት አለባቸው። ስለዚህ ይሄ shepherding እረኝነት ነው።